ሰላም የሶከር ኢትዮጵያ ቤተሰቦች፣ የመስከረም 17 2017 አጫጭር ዜናዎችን እንሆ። ኢትዮጵያዊው አጥቂ አቡበከር ናስር በቋሚ ዝውውር ወደ ሱፐር ስፖርት ዩናይትድ መዘዋወሩን መረጃዎች አመላክተዋል። ከሀረር ሲቲ ከተገኘ በኋላ በኢትዮጵያ ቡና ከ2009 እስከ 2013 ድረስ ቆይታን ያደረገው ተጫዋቹ ወደ ደቡብ አፍሪካው ማሜሎዲ ሰንዳውንስ ቢያመራም በተደጋጋሚ የገጠመው የሚገኘው ጉዳት ፈታኝ አድርጎበት ቆይቷል። በአሁኑ ሰዓት ከጉዳት ነፃ ሆኖ የሚገኘው አቡበከር ከክለቡ ጋር ውል ቢኖረውም ወኪሉ ካፑሉ ሺንክ ከደቡብ አፍሪካው ተነባቢ ድረገጽ ሶከር ላዶማ ጋር በነበራቸው ቆይታ በቋሚ ዝውውር ሌላኛውን የአገሪቱን ክለብ ሱፐር ስፖርት ዩናይትድን እንደተቀላቀለ ይፋ አድርገዋል። ሐሙስ መጋቢት 19 2016 ፋሲል ከነማ ኢትዮጵያ ቡናን በድሬዳዋ ዓለም አቀፍ ስታዲየም ላይ በገጠመበት የ19ኛ ሳምንት ጨዋታ ላይ የግራ እግሩ ሁለት አጥንቶች በመሰበራቸው ከ6 ወራት በላይ ባደረገው የቀዶ ሕክምና በጉዳት ከሜዳ የራቀው የአጼዎቹ አጥቂ አማኑኤል ገብረ ሚካኤል ከጉዳት አገግሞ ልምምድ መጀመሩ ታውቋል። ተጫዋቹ ቀለል ያሉ ልምምዶችን እና የጂም ስራዎችን ማድረግ የጀመረ ሲሆን ከሊጉ የውድድር አጋማሽ በኋላም ለክለቡ ፋሲል ግልጋሎት መስጠት እንደሚችል ተሰምቷል። ለሴካፋ ከ20 ዓመት በታች ዋንጫ በአሰልጣኝ ስዩም ከበደ መሪነት ለተከታታይ ቀናት ልምምድ ሲሰራ የቆየውና የመጨረሻ 20 ተጫዋቾቹን ያሳወቀው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በዛሬው ዕለትም በአበበ ቢቂላ ስታዲየም የልምምድ መርሃ ግብሩን ያከናወነ ሲሆን የመጨረሻ ስብስብ ውስጥ ተካቶ የነበረው ከኢትዮጵያ ንግድ ባንክ የተመረጠው አጥቂው ዳዊት ዮሐንስ በምዝገባ ምክንያት ከስብስቡ ውጪ በመሆኑ በምትኩ ሌላኛው የቡድን አጋሩ ኪሩቤል ዳኜ በድጋሚ ብሔራዊ ቡድኑን እንዲቀላቀል ጥሪ ተደርጎለታል። በታንዛኒያ አስተናጋጅነት የሴካፋ ከ20 ዓመት በታች ዋንጫ ከመስከረም 25 ጀምሮ ይከናወናል። በዛሬው ዕለት በኢትዮጵያ ፕሪሚየር ሊግ የሁለተኛ ሳምንት ጨዋታ ቅዱስ ጊዮርጊስና ወልዋሎ ባደረጉት መርሃ ግብር ከፍተኛ ጉዳት ያስተናገደው የወልዋሎ የመሃል ተከላካይ ኢያሱ ለገሰ ለረጅም ጊዜ ከሜዳ እንደሚርቅ ታውቋል። ለተሻለ ሕክምና በአምቡላንስ በአፋጣኝ በድሬዳዋ ቀዳዳ አጠቃላይ ሆስፒታል ያመራው ተጫዋቹ በአሁኑ ወቅት የሕክምና ምርመራውን በሆስፒታሉ እያደረገም ይገኛል። የጉዳቱ ሁኔታ የግራ እግሩ ከጉልበቱ በታች ያለው ሁለት አጥንቱ መሰበሩን የክለቡ ስራ አስኪያጅ አቶ ሚካኤል አምደ መስቀል ለሶከር ኢትዮጵያ ተናግረዋል። ለተጨማሪ ሕክምና ነገ ጠዋት ወደ አዲስ አበባ እንደሚሄድ ያወቅን ሲሆን ከጉዳቱ ከባድነት በመነሳት ዳግም ወደ ሜዳ ለመመለስ ረጅም ወራት የሕክምና ክትትል ማድረግ እንደሚያስፈልገው ያገኘነው መረጃ ይጠቁማል። በኢትዮጵያ ፕሪሚየር ሊግ የሁለተኛ ሳምንት ሶስት ጨዋታዎች ዛሬ ተካሂደዋል። ረፋድ 3 ሰዓት ከ30 ላይ ፀሐያማ በነበረው የድሬዳዋ አየር ጨዋታቸውን ያከናወኑት ሐዋሳ ከተማና ስሁል ሽረ 1-1 አጠናቀዋል። ፋሲል አስማማው ለስሁል ሽረ፣ ጋናዊ ተጫዋች መሐመድ ሱሌይማን ለሐዋሳ ከተማ በጭማሪ ደቂቃ በራሱ ላይ ግብ አስቆጥሯል። 10 ሰዓት ላይ ቅዱስ ጊዮርጊስን ከወልዋሎ አዲግራት ዩኒቨርሲቲ ያገናኘው ጨዋታ በፈረሰኞቹ አሸናፊነት ተገባዷል። ለቅዱስ ጊዮርጊሶች ፍጹም ጥላሁንና ተቀይሮ የገባው አማኑኤል አረቦ ሲያስቆጥሩ ለወልዋሎ ኪሩቤል ወንድሙ ብቸኛዋን ግብ አክሏል። በምሽቱ መርሃ ግብር ደግሞ ባህር ዳር ከተማና አዳማ ከተማ ተገናኝተው የአሰልጣኝ አብዲ ቡሊው አዳማ ከተማ በስንታየው መንግስቱ ብቸኛ ጎል አሸንፎ ወጥቷል። ሊጉ ነገም ሲቀጥል መቻልን ከሲዳማ ቡና፣ ድሬዳዋ ከተማን ከወላይታ ዲቻ ያገናኛል።